ተመልካቾቻችን፣ ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ልዩ ዜና አለን፣ እንደሚከተለው ይቀርባል። በትግራይ ክልል አመራሮች በኩል የጦርነት ቅስቀሳና የሰራዊት ዝግጅቶች በአስቸኳይ እንዲቆሙ የአማራ ክልል ምክር ቤት አሳሰበ። በአማራና በትግራይ ወንድማማች ህዝቦች ዘመን ተሻጋሪ መልካም ግንኙነት ውስጥ ልዩነት በመፍጠር ወደ ጦርነት የሚያስገባ ጸብ አጫሪነት ምንም አይነት ተቀባይነት እንደሌለው የአማራ ክልል ምክር ቤት አሳስቧል። በትግራይ ክልል የመሸገው፣ በተለይ በለውጡ የተገፋው፣ ስልጣኑን ያጣው ዘራፊው ቡድን ጦርነት ለመቀስቀስ ቢፈልግ እንኳ ሰላም ወዳዱ የትግራይ ህዝብ ዝም ብሎ ይመለከተዋል የሚል እምነት የለንም ሲል ምክር ቤቱ ገልጿል። ምክር ቤቱ ዛሬ ባካሄደው የዝግ ስብሰባ የወሰናቸውን አበይት ጉዳዮች በተመለከተ የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ አሰማኸኝ አስረስ ለአማራ ክልል መገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸው እንደተመለከተው ከትግራይ ክልል ጋር እየተፈጠረ ያለውን የጸጥታ ሁኔታ ምክር ቤቱ በዝርዝር ገምግሟል። በሁለቱ ህዝቦች መካከል ምንም አይነት ልዩነት፣ ጸብም ሆነ መቃቃር እንደሌለና አብሮ የኖሩና የሚኖሩ መሆናቸውን ምክር ቤቱ በአጽንኦት መገምገሙን አስታውቀዋል። በአማራና በትግራይ ወንድማማች ህዝቦች ዘመን ተሻጋሪ መልካም ግንኙነት ውስጥ ልዩነት በመፍጠር ወደ ግጭትና ጦርነት እንዲገቡ የሚደረግ ማንኛውም ትንኮሳ፣ ማንኛውም ጸብ አጫሪነት ምንም አይነት ተቀባይነት እንደሌለው ምክር ቤቱ መወሰኑንም በመግለጫው ተመልክቷል። በሁለቱ ህዝቦች መካከል ግጭት ለመፍጠር አንዳንድ አካላት የሚያሳዩት ድርጊት በምክር ቤቱ ተቀባይነት እንደሌለውም ተገምግሟል። ከትግራይ ክልል አመራሮች በኩል የጦርነት ቅስቀሳዎች፣ ሰፊ ወታደራዊ ዝግጅት፣ ወደ አማራ ክልል አዋሳኝ አካባቢዎች ሰራዊት የማቅረብና አንዳንድ ጸብ አጫሪ አካሄዶች በአስቸኳይ እንዲቆሙ፣ ከዚህ ድርጊታቸውም እንዲታቀቡ ምክር ቤቱ አሳስቧል። ከእርስ በርስ ጦርነት ኪሳራ እንጂ ትርፍ የለም ያለው ምክር ቤቱ የትግራይ ህዝብ ለመሸጉትና ህዝብን መከታ አድርገው ለሚንቀሳቀሱት ጥሪና ትንኮሳ ምንም አይነት መልስ ባለመስጠት ሰላም ወዳድነቱን በተግባር እንዲያስመሰክር ምክር ቤቱ ማሳሰቡን አቶ አሰማኸኝ ገልጸዋል። በአማራ ክልል በኩልም ግጭት ከሚፈጥሩ ትንኮሳዎችና የትግራይ ህዝብን ስጋት ላይ ከሚጥሉ ጸብ አጫሪ ንግግሮች ማንኛውም አካል እንዲቆጠብ፣ እንዲህ አይነት ንግግሮች ለሰላም ፈላጊው የአማራ ህዝብ እንደማይመጥኑትና ይህን በሚያደርጉ አካላት ላይ የእርምት እርምጃ እንዲወሰድ ምክር ቤቱ መወሰኑም ተመልክቷል። የአማራ ክልል መንግስት የአማራን ህዝብ ሁለንተናዊ ሰላም ለመጠበቅ፣ የህግ የበላይነትን ለማረጋገጥ፣ የአማራን ህዝብ ከማንኛውም ጥቃት ለመከላከል የሚያስችል አቅም በመገንባት አስተማማኝ ሰላም እንዲሰፍን ጠንክሮ መስራት እንዳለበት ምክር ቤቱ አቅጣጫ አስቀምጧል።
የአማራና የትግራይን ህዝቦች ወደ ጦርነት ለማስገባት የሚደረጉ ትንኮሳዎች ሊቆሙ እንደሚገባ የአማራ ክልል ምክር ቤት አሳሰበ። መደበኛ ጉባኤውን እያካሄደ የሚገኘው ምክር ቤቱ ባለፉት 6 ወራት የክልሉን ሰላምና ደህንነትን ለማስጠበቅ የተሰሩ ተግባራትንም ገምግሟል። የክልሉ ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ አሰማኝ አስረስ የምክር ቤቱን ውሎ አስመልክተው ለጋዜጠኞች መግለጫ ሰጥተዋል። የክልሉን ሰላምና ጸጥታ እየተሻሻለ መምጣቱን ምክር ቤቱ ገምግሟል ያሉት አቶ አሰማኝ አሁን ላይ በሁሉም አካባቢዎች መደበኛው ህግና ስርዓት እየሰፈነ መምጣቱንም አንስተዋል።
በክልል ውስጥ የሚገኙ የሰላምና ጸጥታ ሁኔታ ከጊዜ ወደ ጊዜ እየተሻሻለ እንደመጣ ገምግሟል። በአብዛኞቹ የክልሉ አካባቢዎች መደበኛ ሕግና ስርዓት እየተመለሰ እንደሆነም ገምግሟል። ይህ እንደምታውቁት የለውጥ ዘመን በመሆኑ ለውጡ በመጣባቸውና ለውጡ በመጣላቸው መካከል ከፍተኛ የሆነ ትግል እና ከፍተኛ የሆነ ግብግብ ያለበት ወቅት ነው። በአሁኑ ሰዓት ግን ለውጡ የመጣባቸው አካላት እየተሸነፉ፣ ለውጡ የመጣላቸው አካላት እያሸነፉ፣ አስተሳሰቡም እያሸነፈ እየሄደ በመሆኑ በሀገራችን በተለይ ደግሞ በክልላችን የሰላሙ ሁኔታ ከጊዜ ወደ ጊዜ እየተሻሻለ እንደመጣ ምክር ቤቱ ገምግሟል።
የአማራና የትግራይ ክልል ግንኙነት ላይ ምክር ቤቱ ባደረገው ግምገማ በአማራ ክልል በኩል የትግራይን ሕዝብ ስጋት ላይ የሚጥሉ ንግግሮችን በሚያደርጉ አካላት ላይ እርምጃ እንዲወሰድም ምክር ቤቱ መወሰኑን አቶ አሰማኝ ገልጸዋል።
በአማራ ክልል በኩል ግጭት ከሚፈጥሩ ትንኮሳዎች፣ የትግራይን ሕዝብ ስጋት ላይ ከሚጥሉ ጸባጫሪ ንግግሮች ማንኛውም አካል እንዲቆጠብ፣ እንዲህ አይነት ንግግሮች ለሰላም ፈላጊው የአማራ ሕዝብ እንደማይመጥኑት እና በእንዲህ አይነት ንግግሮችና ንግግር በሚያደርጉ አካላት እርምት እርምጃ እንዲወሰድ፣ ማስተካከያ እርምጃ እንዲወሰድ አቅጣጫ አስቀምጧል። ከዚሁ ጋር አያይዞ የአማራ ክልል ምክር ቤት የክልሉ መንግስት የክልሉን ሕዝብ ሁለንተናዊ ሰላም ለመጠበቅ፣ የሕግ የበላይነትን ለማረጋገጥ፣ የአማራን ሕዝብ ከማንኛውም ጥቃት ለመከላከል የሚያስችል አቅም በመገንባት አስተማማኝ ሰላም እንዲሰፍን ጠንክሮ መስራት እንዳለበት ምክር ቤቱ አቅጣጫ አስቀምጧል።
በሀገሪቱ የመጣው ለውጥ ያልጣማቸው አካላት የሁለቱን ክልል ህዝቦች ወደ ግጭት ለማስገባት ከሚያደርጉት ጥረት ሊታቀቡ እንደሚገባም ምክር ቤቱ አቅጣጫ ማስቀመጡን አቶ አሰማኸኝ ተናግረዋል።
በእነዚህ ወንድማማች ህዝቦች መካከል ልዩነት በመፍጠር ወደ ግጭትና ጦርነት እንዲገቡ የሚደረግ ማንኛውም ትንኮሳ፣ ማንኛውም ጸባጫሪነት ምንም አይነት ተቀባይነት እንደሌለው ምክር ቤቱ ወስኗል። በሁለቱ ህዝቦች መካከል ግጭት ለመፍጠር አንዳንድ አካላት እያደረጉ ያሉት ድርጊት በአማራ ክልል ምክር ቤት ምንም አይነት ተቀባይነት እንደሌለው ገምግሟል። በዚህ ረገድ ከትግራይ ክልል አመራሮች በኩል የጦርነት ቅስቀሳዎች፣ ሰፊ ወታደራዊ ዝግጅት፣ ወደ አማራ ክልል አዋሳኝ አካባቢዎች ሰራዊት የማቅረብና አንዳንድ ጸባጫሪ አካሄዶች በአስቸኳይ እንዲቆሙ፣ ከዚህ ድርጊታቸውም እንዲቆጠቡ ምክር ቤቱ አጽንኦት ሰጥቶ አሳስቧል።
ሪፖርተራችን ይሄነው ዋጋቸው እንደዘገበው በምዕራብና ማዕከላዊ ጎንደር ዞኖች በተፈጠረው ግጭት ከቤታቸው የተፈናቀሉ ዜጎችን መልሶ ለማቋቋምና በአካባቢው ዘላቂ ሰላም እንዲሰፍን የተጀመሩ ተግባራት ተጠናክረው እንዲቀጥሉ ምክር ቤቱ አቅጣጫ ማስቀመጡን አቶ አሰማኸኝ ገልጸዋል። የአዲስ አበባ ፖሊስ ኮሚሽን በቡድን ተደራጅተውና በጦር መሳሪያ ታግዘው ዝርፊያ ሲፈጽሙ የነበሩ ስምንት ቡድኖችን በቁጥጥር ስር መዋሉን አስታወቀ። የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ሀሰን ነጋሽ እንዳሉት ተጠርጣሪዎቹ ራሳቸውን በቡድን በማደራጀት የተለያዩ ቀላልና ከባድ ወንጀሎችን ሲፈጽሙ የነበሩ ሲሆን ቡድኖቹም በተለያዩ ክፍለ ከተሞች በመዘዋወር በቤት ዘረፋ፣ በተሽከርካሪና በተለያዩ ዘረፋዎች የተሰማሩ ናቸው ብለዋል። ተጠርጣሪዎቹ በቁጥጥር ስር በዋሉበት ወቅት ስምንት ሽጉጦች፣ አራት የተሰረቁ ተሽከርካሪዎች፣ በርካታ የሆኑ ላፕቶፖች፣ ጥራዝ ቼኮችና የኢትዮጵያ ብርን ጨምሮ ዶላሮች በቁጥጥር ስር መዋላቸው ተገልጿል። የወንጀሎቹ አቀነባባሪ ከሀገር ለመውጣት ጥረት ሲያደርግ በቁጥጥር ስር ውሏልም ብለዋል።
ጦር መሳሪያ በታገዘ መልኩ ቻይናውያን ቤቶችና ህንዶች ቤት እና ተመሳሳይ የኢትዮጵያውያን ቤቶችን ሰብሮ በመግባት በጉልበት ኃይለኛ የሆነ ከባድ ዘረፋ ሲያካሂዱ ነበረ። በተለይም አንዱና የቡድኑ መሪና አደገኛ የሆነው ከዚህ ሸሽቶ ከአገር ለመውጣት ሲሞክር ሞያሌ ላይ በፖሊስ አባሎቻችንና በመከላከያ ሰራዊት ጭምር በቁጥጥር ስር ውሎ አሁን መጥቶ ለፍርድ ቤት ቀርቦ በምርመራ ላይ በፖሊስ ኮሚሽናችን የሚገኝ ነው። 6፣ 7ና 8 ባህሪያቸው የወንጀል አፈጻጸማቸው አንድ አይነት መሆኑ ነው። እነዚህም target ኣቸው መሰረተ ልማትን ነው። በተለይም በቦሌ አካባቢ ቦሌ ኢንዱስትሪ መንደር፣ ሰሚት፣ ገርጂ አካባቢዎችን target በማድረግ በመሰረተ ልማት ግንባታ target አድርገው የጥበቃ አባሎችን በማፈን፣ በመደብደብ እና አሰቃቂ ሁኔታ በእነሱ ላይ ወንጀል በመፈጸም በቁጥጥር ስር ውለው አሁን በምርመራው በስፋት እየቀጠለበት ነው።
ምክትል ኮሚሽነሩ ለመሰል ወንጀሎች መበራከት የተለያዩ ምክንያቶች መኖራቸውን ተናግረው የማህበረሰብ አቀፍ ወንጀል መከላከል የሚታይበትን ክፍተት በመሙላት በቀጣይ መሰል የወንጀል ድርጊቶች እንዳይበራከቱ ከህብረተሰቡ ጋር በጋራ እንሰራለን ብለዋል።
አዲስ አበባ ፖሊስ ኮሚሽን ሪፎርም እያካሄደ ነው። በሪፎርሙም ገምግሞ ወደ ስራ ከገባበት ስራዎች አንዱ በማህበረሰብ አቀፍ ፖሊስ ብዙ የሚፈለገውን ያህል አልሰራንም። ስለዚህ በዛ ብንሰራ ጥሩ ብዙዎችን ኪሳራዎች መቀነስ እንችላለን የሚል ግምገማ አድርገን አሁን መልሰን የማጠናከር ስራዎች እየተሰሩ ነው። ምናልባት እንግዲህ በባህሪው ስትራቴጂው ራሱ ዛሬ ስንጀምር ውጤቱን ነገ ነው የምናየው እና ችግሩን ተረድተን ገምግመን በስፋት እየተሰራበት ያለ ጉዳይ ነው።
ሪፖርተራችን ሰናይት ንጉሴ እንደዘገበችው ከከተማዋ መስፋፋት ጋር በተያያዘ በቅርብ የተመሰረቱ ሰፈሮችና በብዛት ነዋሪዎች የከተሙባቸውን የጋራ መኖሪያ ቤቶችን ደህንነት ለማስጠበቅም ፖሊስ በቀጣይ በትኩረት እንደሚሰራ ተናግረዋል።
ግን ነባር የጋራ መኖሪያ ቤቶች አካባቢ ህብረተሰቡ ራሱ ራሱን በራሱ እያደራጀ የመጠበቅ፣ ፖሊስም እዛ ላይ እገዛ የማድረግ ነገሮች አሉ። ያ ክፍተት ግን አለ። ስለዚህ እንደ ነባሩ አካባቢ ህዝቡ ራሱ የመከላከሉ ነገር በዛ መጠን ባለመሆኑ የሚከሰቱ ነገሮች አሉ። በዛው መልኩ ደግሞ ወንጀልም ለመከላከል ምቹ የሆነ የጋራ መኖሪያ ቤቶች ዘመናዊ ከተሞች ናቸው። በዛ በብሎክ በብሎክ ከፋፍሎ እያንዳንዱን ነዋሪ መዝግቦ የማወቅ ነገሮች እየሄድንበት ስለሆነ በቀጣይ ይህንን እዚህ ላይ እንሰራለን ብለን አቅደን እየተንቀሳቀስን ነው።